ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። ሩበን አሞሪም ለሚመርጠው አጨዋወት ብሩኖ ፈርናንዴስን እንዴት ተስማሚ ማድረግ ይችላል? ብሩኖ ፈርናንዴስ ባሳለፍነው ሳምንት በማንቸስተር ዩናይትድ መለያ በፕሪሚየር ሊጉ በጎሎችና አሲስቶች ቁጥር ላይ 100 መድረስ ችሏል። አዲሱ የዩናይትድ አለቃ ሩበን አሞሪም ባሳለፍነው ሰኞ ከፖርቱጋል ተነስቶ ማንቸስተር ከተማ መድረሱ አይዘነጋም። ፈርናንዴስ የቴንሃግን ስንብት ተከትሎ በጊዜያዊ አሰልጣኝ ሩድ ቫን ኒስተልሮይ ስር ማንጸባረቅ የቻለ ተጫዋች ነው። በአሞሪም የ3-4-3 ስልት ውስጥ ምን አይነት ቦታ ያገኛል የሚለው ግን ትልቅ ጥያቄ ነው። ፈርናንዴስ ባለፉት 5 ዓመታት የተሰጠው ነፃ ሚና በክለቡ ውስጥ በልዩነት ተጽዕኖ ፈጣሪ ተጫዋች እንዲሆን አድርጎታል። በአዲሱ አሰልጣኝ ስር ሚናው እንዴት ያለ ይሆናል? ትልቁ ጥያቄ ነው። ፈርናንዴስ በ170 የፕሪሚየር ሊግ ጨዋታዎች 56 ጎሎችን አስቆጥሮ 44 የጎል ኳሶችን አመቻችቶ አቀብሏል። እዚህ ቁጥር ላይ የደረሰው ከክርስቲያኖ ሮናልዶ 169 በአንድ ብቻ የበለጠ ጨዋታን አድርጎ ነው። በቫን ኒስተልሮይ ስር ወደ ምርጥ ብቃቱ መመለሱ። ሁሉም ሰው ፈርናንዴስ በምርጥ ብቃቱ ላይ ሲሆን ምን አይነት ተጫዋች እንደሆነ ያውቃል። የጎልና አሲስቶች ቁጥሮቹ የሚናገሩትም ይህንኑ ነው። ማንቸስተር ዩናይትድ በየትኛውም ብቃቱ ላይ ቢሆን ይህን ወጥ ብቃቱ ሁልጊዜም የሚታይ ነው። ከ21/22 ጀምሮ ፈርናንዴስ ከየትኛውም የፕሪሚየር ሊግ ተጫዋች በላይ እድሎችን መፍጠር ችሏል። እድል ፈጠራ ብሩኖ ፈርናንዴስ 344፣ ማርቲን ኦዴጋርድ 264፣ ቡካዮ ሳካ 262፣ ኬቨን ዴብሮይነ 260፣ ትሬንት አሌክሳንደር አርኖልድ 245፣ ፓስካል ግሮስ 243፣ ሶን ሁንግሚን 220፣ ሞሐመድ ሳላህ 215፣ ጄምስ ዋርድ ፕራውስ 210፣ ጄምስ ማዲሰን 203። ይህ አስደናቂ ቁጥር በ24/25 በተለይም ከቴንሃግ ስንብት ቀደም ብሎ በእጅጉ ወርዶ ነበር። የኔዘርላንዳዊን ስንብት ተከትሎ ግን በድጋሚ ፖርቱጋላዊ ማንሰራራት ችሏል። በቴንሃግ ስር በውድድር ዘመኑ ጅማሮ በ13 ጨዋታዎች ሁለት ቀይ ካርዶች፣ ምንም ጎልና አምስት አሲስቶች ነበሩት። ከአምስቱ አሲስቶች ሁለቱ የተገኙት ደግሞ በካራባኦ ካፕ ከሊግ ዋኑ ክለብ በርንስሌ ጋር በነበረው ጨዋታና የቴንሃግ ቡድን 7-0 በረታበት ላይ ነው። የሩድ ቫን ኒስተልሮይ የአራት ጨዋታዎች ላይ ግን በድጋሚ መነቃቃትን አሳይተዋል። አራት ጎሎችን አስቆጥሮ ሁለት የመጨረሻ የጎል ኳሶችን ደግሞ አመቻችቶ አቀብሏል። የፈርናንዴስ ቁጥሮች በሁሉም መድረክ ውድድሮች በ24/25 በቴንሃግና በቫን ኒስተልሮይ ሲል ጨዋታዎች 13፣ በቫን ኒስተልሮይ ስር ያስቆጠረው የጎል ብዛት አራት ነው። በቴንሃግ ስር ግን 0 ነው። Assist ያደረገው ደግሞ በቴንሃግ ስር አምስት ሲሆን በቫን ኒስተልሮይ ስር ደግሞ ሁለት ነው። ከሚፈጥራቸው እድሎች ጋር ተያይዞ የብርሃንና ጨለማ አይነት ልዩነት አለ ብሎ መናገር ይቻላል። ፈርናንዴስ ከመጀመሪያ ሰባት የፕሪሚየር ሊግ ጨዋታዎች 10 እድሎችን ሲፈጥር በቫን ኒስተልሮይ ስር ግን በሁለት ጨዋታዎች ላይ ብቻ ተመሳሳይ እድሎችን መፍጠር ችሏል። በቼልሲና ሌስተር ሲቲ ጨዋታዎች ብቻ ማለት ነው። ደካማ አጨራረስ ከአምናው አንጻር ትልቅ ልዩነት፣ በሰንጣቂ ኳስ control ኦች፣ ንክኪዎች፣ ተሻጋሪ ፓሶች በዚህና ባለፈው የውድድር ዘመን ብዙ ልዩነት የለም። ዘንድሮ ግን ይበልጥ ፖርቱጋላዊ በአጨራረሱ በኩል በጣም ደካማ ሆኖ ታይቷል። ፈርናንዴስ በየ90 ደቂቃው 3.2 ሹቶችን ያደርጋል። ኢላማቸውን የጠበቁት ግን ወደ 0.6 በጨዋታ በአማካይ የወረዱ ናቸው።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛውም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ።
ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በኤክስጂ ፈርናንዴስ ማስቆጠር ከሚገባው አራት ያስቆጠረው ሁለት ብቻ ነው። ፈርናንዴዝ የጎል ንጻሬው 23-24 እስከ 24-25 stat 23-24 stat በ90 ደቂቃ 2.6፣ በ24-25 3.2፣ ኢላማውን የጠበቀ ሙከራ በየ90 ደቂቃው 1.0፣ በ24-25 0.6፣ ጎል በደቂቃ በኤክስጂ 0.0 በ23-24፣ በ24-25 negative 2.0። በግራ መስመር ስኬታማ እንቅስቃሴ ፖርቱጋላዊ ከላይ ለመጥቀስ እንደተሞከረው በቴንሃግ ስር እጅግ ደካማ የሚባለውን እንቅስቃሴ አስመልክቷል። ነገር ግን በቫን ኒስተልሮይ ስር ይበልጥ ስል ሆኖ መታየቱ የሚያጠራጥር አይደለም። ከቀኝ ይልቅ ከግራ መነሳቱና በአዲስ ሚና ነፃነት ማግኘቱ ተጠቃሚ አድርጎታል። ከግራ እየተነሳ ሙከራዎችና pass ለማድረግ ምቹ ሁኔታ ተፈጥሮለታል። አሞሪም ለፈርናንዴስ ነፃ ሚና አይሰጠውም። በአሞሪም ስር ፈርናንዴስ እንደ ልቡ እንዲንቀሳቀስ ነፃ ሚና ይሰጠዋል ተብሎ አይጠበቅም። የአሞሪም 3-4-3 አጨዋወት ይበልጥ ሁለት ቀጥተኛ የክንፍ ተጫዋቾችን በማጥቃቱ የሚጠቀም ነው። እንደ አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ እና አማድ ዲያሎ ያሉ ተጫዋቾችም ይበልጥ ለዚህ አጨዋወት ተስማሚ ናቸው። አዲሱ አሰልጣኝ ምናልባትም በፈርናንዴስን በ10 ቁጥር ሚና እንዲላመድ ሊያደርገው ይችላል። ጠንካራ pressing እና መስመር ሰንጣቂ ኳስ ፓሶች ለአሞሪም ይበልጥ ምቹ ናቸው። ለአዲሱ አሰልጣኝ ጥሩ ዜና ፈርናንዴስ በ pressing ይበልጥ ውጤታማ መሆኑ ነው። በያዝነው የውድድር ዘመን 378 በፍጹም ጫና እና 26 በጫና ውስጥ ሆኖ በመጨረሻው ሜዳ ክፍል ኳሶችን በመቀበል በሊጉ በደረጃ አራተኛ ስፍራ ላይ ተቀምጠዋል። የፈርናንዴስ ሰንጣቂ ፓሶች በውድድር ዘመናት በ21-22 ሰንጣቂ ኳሶች 22፣ ፕሪሚየር ሊግ ደረጃ አንደኛ፣ በ22-23 ሰንጣቂ ኳሶች 35፣ ፕሪሚየር ሊግ ደረጃ አንደኛ፣ በ23-24 ሰንጣቂ ኳሶች 30፣ የፕሪሚየር ሊግ ደረጃ ሁለተኛ፣ በ24-25 ሰንጣቂ ኳሶች 6፣ የፕሪሚየር ሊግ ደረጃ ስምንተኛ። አሞሪም የመጀመሪያ ጨዋታውን በፕሪሚየር ሊጉ ከኢፕስዊች ታውን ጋር በመቀጠል ከኤቨርተን ጋር ያደርጋል። በጥሩ ብቃት ላይ የሚገኘው ፈርናንዴዝ ሊያንጸባርቅ የሚችልባቸው ጨዋታዎች ናቸው። በቀጣይ ፈታኝ የሆኑት የአርሰናል፣ ኖቲንግሃም ፎረስት፣ ማንቸስተር ሲቲ እና ቶተንሃም ሆትስፐር ጨዋታዎች ይመጣሉ። በ2020 የካቲት ወር ፈርናንዴዝ የመጀመሪያ ጨዋታውን ለዩናይትድ ካደረገ በኋላ በሁሉም መድረክ ውድድሮች በ155 ጎሎች ላይ ቀጥተኛ ተሳትፎ ሲያደርግ 83 ጎሎች እና 72 አሲስቶች አሉት። በፕሪሚየር ሊጉም ሁለተኛ ስፍራ ላይ በዚህ በኩል የሚያስቀምጠው ነው።